እሺ፣ በመጀመሪያ ቴዲዬ ስለ በቴ ኡርጌሳ ስጀምር ለእኔ ያው ወይ ከእርስ በርስ የዘለለ እዛው እርስ በርስ የተፈጠረ ወንጀል እንጂ ከፋኖ ጋር የሚያገናኘው ነገር አለ ብዬ አላምንም። ምክንያቱም ፋኖ ኃላፊነቱን ሲወስድ መሪዎች አሉት። ፋኖች ዘመን አለ፣ እነ አባባ መሳፍንት አሉ፣ እነ ምሬ፣ እነ ኮሎኔል ፈንታው ሞሀቤ አሉ፣ በሸዋ እነ አሰግድ እነ መከተው አሉ። ከነሱ የሚሰጥ መግለጫ ነው ትክክለኛ ብሎ መውሰድ እንጂ እዚህ ጋር መጥቶ ፋኖ ወይ እዚህ ቲክቶክ ላይ መጥቶ ፋኖ እንዲህ ያለ በሚለው እኔ አልስማማም። ኃላፊነቱንም አይወስድም። መሪው ነው ኃላፊነት ወስጃለሁ ብሎ ሊዘግብ ወይም ሊናገር የሚገባው ማለት ነው። ሁለተኛው ደግሞ ኃላፊነቱን ይወስዳል ብዬ የማስበው ብልጽግና ነው። እንደ ብልጽግና አንድ ቀን መርምሮ ወንጀለኛን አቅርቦ አያውቅም። ያው ራሱን ስለሚገድል ነገሮችን አድበስብሶ ወይንም ነገሮችን አድበስብሶ ያስቀምጣል እንጂ አንድ ቀን ወንጀለኛ ለሕግ ቀርቦ አያውቅም። ውጤትም ሰምተን አናውቅም። ለእያንዳንዱ ከሰዓራ አንስተ ተገደሉ እስከሚባሉት ድረስ ከነአጫሉ ድረስ ማን ገዳያቸው እንደሆነ አንድ ቀን ለፍርድ ቀርቦ ወይንም ሰምተን የምናውቀው ነገር የለም። ሌላው ደግሞ ያው ከተናገርከው አጀንዳ በመነሳት ስለ ናሁሰናይ ወይንም ስለ ግድያው ስትናገር ሰምቻለሁ። By the way ፋኖ አዲስ አበባ አለ? አዎ አለ፣ አለ። 100% ነው የምነግርህ፣ አለ አዲስ አበባ። እንዳስፈላጊው መነሳት ባለበት ሰዓት ይነሳል። በተፈለገበት ወይንም ጊዜው ሲደርስ፣ ሰዓቱ ሲደርስ፣ መምጫው ባለበት ሳይሆን እየመጡ ነው ሳይሆን መተንም እንዳለን የምናሳይበት ጊዜ ቅርብ ነው ማለት ነው። ሌላው አሁንም ብልጽግና ላይ ነው የማተኩረው። ስለ ብልጽግና ለመናገር ያው ብዙ ጊዜ ብልጽግና ይገልና ገሎ ለቅሶ ይደርሳል ወይንም ገሎ ያፋልጋል ወይንም ያስርና እገሌ ጠፋብኝ አይነት ጨዋታ ነው የሚጫወተው። እና ያው ብዙ ጊዜ አሁን እነዚህ ያሉት አጀንዳዎች ወይንም አሁን የሰጠህን ነገሮች ያው እርስ በርስ ስልጣን ነው የሚያጋጫቸው። ገባ? የጥቅም ጉዳይ ነው ጉዳያቸው። እኔ ስልጣን ሊያዝ ነው፣ እኛ ደግሞ የመኖር ነው ጥያቄያችን፣ የእኩልነት ነው ጥያቄያችን። እኛ ጥያቄያችን ሰላም ወጥተን ሰላም መግባት አለብን ነው። እኛ ጥያቄያችን በዛች ሀገር ላይ እኩል እንኑርባት ነው ጥያቄያችን። እና ይሄ የቤተሰብ ጸብ ነው ብዬ ነው የማምነው። የብልጽግናና የሆነ ግለሰብ የቤተሰብ ጸብ ነው። ሁለቱም የሆነ ቀን በአንድ ነገር ላይ deal ያደርጋሉ። በምን? በእኛ ጉዳይ ላይ አንድ ነው አላማቸው። ስለዚህ ያው የቤተሰብን ጸብ በቤተሰብ ይፈታ ብዬ ነው የማምነው። በራሳቸው እንዲፈቱት ወይንም የእነሱ ችግር ነው ብዬ ነው የማምነው። የእኛን ችግር ደግሞ ያው already ገጥመናል። በነፍጥ ነው የሚፈታው ችግራችን። እንግዲህ ያው መጨረሻውን ማየት ይሻላል ብዬ አምናለሁ። ስለ ናሁሰናይ ብዙ ነገር ልበል ባለኝ ደቂቃ። ናሁሰናይ ለእኔ የኔ ዘመን ቴዎድሮስ፣ ናሁሰናይ የ29 ዓመት ወጣት ልጅ ነው። 29 ዓመቱ ነው። ናሁሰናይ የደህና ቤተሰብ ልጅ ነው። ግን ህዝቡ እየሞተ ማንነቱ በማንነቱ በደል ስለደረሰበት ነው እዚህ ደረጃ የደረሰው። ናሁሰናይ ተኩሶ ገሎ ራሱን ነው ያጠፋው። ማለት ራሱ ላይ ነው የተኮሰው። At the end of the day መጨረሻ ላይ የቴዎድሮስን ጽዋ ነው የተጎነጨው። ጀግና ነው። ወንድ ሊኖር ይችላል፣ ልብ ግን ይጠይቃል እንደ ናሁሰናይ ለመሆን። አሁን ብዙ ጊዜ አማራንን ብለው የአማራ ማሊያ ለብሰው የሚተቹትም ሰዎች ሚዲያ ላይ አይቻለሁ። ወንድ እንደሱ ወንድ ሊሆኑ ይችላሉ፣ ግን የእሱን ተግባር ለማድረግ ወይንም እንደሱ ለመሆን ልብ ይጠይቃል፣ ጀግንነት ይጠይቃል፣ ቆራጥነት ይጠይቃል። ይሄ በተለይ ለብልጽግና ይሄ ደውል ነው። ይሄ ማለት ለነፍሱ የማይሳሳ ወጣት እየተፈጠረ እንዳለ እንዲያውቀው ነው። ገባ?
ነፍሱ አያሳሰውም፣ ወጣትነቱ አያሳሰውም፣ የነገ ሀብቱ ወይንም ነገ የተሻለ ነገር አያጓጓውም። ለማንነቱ ዋጋ የሚከፍል ወጣት እንዳለ የደውሉን በተለይ አዲስ አበባ ላይ ያለውን የመጀመሪያውን ችቦ ላኩሶታል ብዬ ነው የማምነው። ለእኔ የዘመኔ ዳግማዊ ቴዎድሮስ ነው። ስለዚህ ያው ለፕሮፓጋንዳቸው የተለያየ ነገር ሊጠቀሙ ይችላሉ። ኦፕሬሽን ነው ሊሉ ይችላሉ። አሸባሪ ሊሉት ይችላል። ምን ሊሉት ይችላል። ግን አዲስ አበባ አይመጡም። በ3 ቀን የጨረስነው አይደል? ጦርነቱን በ3 ቀን እንጨርሰዋለን። አዲስ አበባ አይደርሱም የተባለው ሶስት ሆነው ለ40 ምናምን ደቂቃ ታሪክ ሰርቷል። ከዚህ በላይ የሆነ ልብ የሚያርስ ነገር የለም። በእርግጥ ወጣትነታቸው፣ መሞታቸው፣ መሰዋታቸው እንትን ሊል ይችላል፣ like ሊያም ይችላል፣ ሊያንገበግብ ይችላል። ግን ደግሞ ለማንነት ለእኔ ልጆች የተከፈለ መስዋዕትነት ነው ብዬ ነው የማምነው። ስለዚህ አሁንም ፋኖ አዲስ አበባ አለ፣ መሀል አዲስ አበባ። ይህንንም በደንብ እንድታውቁ ትፈልጋለሁ። ሌላው አሁንም ስለ ብልጽግና መናገር የምፈልገው፣ to be honest በዚህ ሰዓት በጣም ብዙ የአዲስ አበባ ልጆችን እያሰሩ ነው ያሉት። በማሰር የሚፈታ የሚመጣ ለውጥ የለም። በማሰር ድምፅ በማፈን የሚመጣ ለውጥ የለም። ያው የሽግግር መንግስት ብታቋቁሙ፣ መሪውም ስልጣን ቢለቅ ብዬ ነው የምጠይቀው። ምክንያቱም ከቤተ ክርስቲያን ሳይቀር ከቦሌ ሚካኤል በጣም ብዙ ሰው እየታፈሰ ነው። ብዙ ሰውም ታፍሷል። መንገድ ላይ የሚተኙ ጎዳና ተዳዳሪዎች ሳይቀር ነው እየታፈሱ የነበሩት በዛን ሰዓት ማለት ነው። ስለዚህ ሰውን በማፈስ የሚመጣ ለውጥ ስለሌለ አሁንም እራሳችሁን እንድትመለከቱ እላለሁ። አመሰግናለሁ ቴዲ።
Thank you ሚጣ። አማራ ዩናይትድ ከቤቱ ከአንቺ በተጻራሪ ያሉ ሰዎች የሚናገሯቸው ንግግሮች እስክሪብቶና ወረቀት ካለሽ ጻፊ፣ ሀሳብሽና እያደራጀሽ መናገር እንድትችይ ማለት ነው። እሺ፣ አማራ ዩናይትድ 8 ደቂቃ አለ ወንድም አለ።
Okay፣ አመሰግናለሁ ቴዲ። ሁላችሁም ሰላም እላለሁ። እዚህ ያላችሁ ይመለከተናል ብላችሁ ብትወያዩ የመጣችሁ ወንድሞች እህቶች፣ እስኪ እንዲያው ከመጀመሪያው በአዲስ አበባ ጉዳይ ከተፈጠረው መነሳት በፊት የኦነጉን መሪ የተገደሉበትን ሁኔታ እንይ። እኔ ይሄ ስርዓት ምን አይነት ስርዓት እንደሆነ አንዱ ማሳያው ምለው እሳቸው ናቸው። እንግዲህ በመንግስት እጅ የነበሩ፣ በሰላማዊ ትግል የሚንቀሳቀሱ በእያንዳንድ ሚዲያዎች አይተናቸዋል። የተለያየ አቋም ቢኖረንም ከመንግስት ጋር በ discussion የሚያምኑ ሰው እንደነበሩ በተወሰነ ደረጃ ይታያል ታሪካቸው። እና እኒህን ሰው አስረው ገለው ተገለው ማን እንደገደላቸው አይታወቅም ማለት ስርዓቱ ምን አይነት ሰው በሊታ እንደሆነና የስርዓቱ አስከፊነቱ የሚያሳይ ነው። ስለዚህ የኦነግ ሰዎች ይህንን በትክክል ይከታተሉታል ብዬ አስባለሁ። ከራሳቸውም ጀምሮ ያለውን ሁኔታ በደንብ በመረዳት አብይ አህመድ ወይም የአብይ አህመድ የሚመራው ብልጽግና ለማንም የማይመለስም ነው ስንል ማስረጃው ይሄ ነው። ብዙ ጊዜ ትልቁ ማስረጃ ይሄ ነው። የኦነግ ሰውም ሁን የሌላ ሰውም ሁን የእሱን ስርዓት የሚቃወሙ ሰዎችን የማይምር መሆኑ ማሳያ ነው ብዬ አስባለሁ። በተለይ ደግሞ ቅድም ቴዲ እንዳነሳው አንዳንድ በአማራ ስም መጥተው እኛንን የገደል ነው የሚሉ አሉ የሚሉት ነገር ይሄ አማርኛ ስለተናገሩ ሊሆን ይችላል። አማራ የመሰሉት እንጂ አማራ ናቸው ብዬ አላስብም። በአማራ ስም የአማራን ሕዝብ ከሌላው ከኦሮሞ ሕዝብ ጋር ለማጋጨት እና ለማቃረን የሚሄዱበት ስልት ነው። በራሳቸው የስርዓቱ ሰዎች ናቸው ይህን የሚሉት፣ ስርዓቱን የሚደግፉ እና በስርዓቱ የሚቀለቡ ሰዎች ናቸው። አማራ ይህን ሰውዬ በምን ሂሳብ ሊገል ይችላል? መግደል ከፈለገ፣ መግደል ካለ ከቻለ ስንት ቱባ ባለስልጣናቶች የብልጽግና ጨፍጫፊዎች እያሉ በሰላማዊ ትግል normal ሰው የሚታገልን ሰው ሊገል አይችልም። ከዚህ በፊትም እንዲህ አይነት ነገሮች ተብሎ ስለነበረ ከአጫሉ ግድያ ጋር በተያያዘ ሆን ተብሎ የተሰራ ስራዎች ነበሩ። ይሄው ሰውዬ ሲናገር ነበር። ህዝብን ለማጋጨት ሆን ተብሎ የተሰራ ስራ ነው ያጫሉ ሲል የነበረ። በእሱ ላይም የተፈጸመው ነገር ይሄ ነው።
እንግዲህ ሰዎች ሲገደሉ በምክንያት ነው። ይህ ሰውዬ እንዲህ አይነት issue ዎችን ስላወጣ ስርዓቱ በጣም ይጠላዋል። ስርዓቱ በጣም ሊያስወግደው ከሚፈልገው ሰው እንደሆነ ራሱ ንግግሩ ያስታውቃል ብዬ አስባለሁ። እና ስለዚህ አማራ የሆነ ሰው ይህን ሰው ሊገል አይችልም። አማራ ስራ አላጣም። ስራ ላይ ተጠምዷል። በርካታ ጠላቶች አሉት። በርካታ ጨፍጫፊዎች አሉት። ፊት ለፊት የሚገጥማቸው officially ጦርነት ላይ መሆኑን አማራ አሳውቆ ነው የሚታገለው። እንዲህ አይነት ነገሮችን አይሰራም ብዬ አምናለሁ። ስለዚህ አማሮች አይደሉም የሚሉት። በሌላ በኩል አዲስ አበባ ላይ ሰሞኑን የተከሰተውን ነገር to be honest ቴዲ፣ እኔ እዚህ ቁጭ ብዬ ይሄ አካል የከሌ አካል ነው፣ የከሌ አካል ነው ማለት አልችልም። አካሉን ያደረገው አካል ራሱ ኃላፊነቱን ወስዶ እስኪናገር ድረስ እጠብቃለሁ እንደ ማንኛውም ሰው። እንደ አንድ የአዲስ አበባ ሰው ግን የተሰማኝ ነገር መናገር እችላለሁ። አንድ dictator ስርዓት በሚከሰት ጊዜ እንዲህ አይነት ነገሮች የሚከሰቱት የስርዓቱ ብልሹነትና የስርዓቱ አስከፊነት የሚወልደው ነው ብዬ አስባለሁ። ስለዚህ ሰዎች መሄጃ ሲያጡ፣ መድረሻ ሲያጡ ስርዓቱን ባገኙት አጋጣሚ ይፋለሙታል፣ ባገኙት አጋጣሚ ችግር ውስጥ ይከቱታል ብዬ አስባለሁ። ስለዚህ ይሄ ስርዓቱ የወለደው፣ ይሄ ጨፍጫፊ ስርዓት የወለደው ነው እና ኃላፊነቱን ራሱ ስርዓቱን መውሰድ ያለበት ነው። በነገራችን ላይ አዲስ አበባ የአፍሪካ ህብረት መቀመጫ ናት። የዓለም ዲፕሎማሲ የሚቀመጡበት ሀገር ነው። ስለዚህ ስርዓቱ ምን ያህል ክፍተት እንዳለው እና ምን ያህል የሟሸሸ የደህንነት መዋቅር እንዳለው፣ ምን አይነት ያልጠበቀ አሰራር እንዳለው የሚያሳይ ነገር ነው clearly። ስለዚህ እንዲህ አይነት ነገሮች ነገም ከነገ ወዲያም ሊከሰቱ ይችላሉ። ስርዓቱ በዚሁ የሚቀጥል ከሆነ፣ በጨፍጫፊነቱና የማያስተካክል ከሆነ ከራሱ ከውስጡ፣ ከቢሮው፣ ከጠባቂዎቹ ሊከሰቱ የሚችሉ ነገሮች ይኖራሉ ብዬ አስባለሁ። ምንጩ የሚያሳየው ፍንጩ ይሄ ነው። ስለዚህ የተገፋ ማህበረሰብ፣ የተገፋ ህዝብ፣ አዲስ አበባ ህዝብ እንደምታውቀው ታፍኖ ተረግጦ ነው ያለ። ስለዚህ ነገ የሚፈጠሩ በርካታ ነገሮች ይኖራሉ ከስርዓቱ ጋር የሚያያዘው ብዬ የማስበው። መንግስት ይሄንን articulate አድርጎ ለፕሮፓጋንዳ ተጠቅሞበታል። አንዱ የመንግስት የቀን ስራው ይሄ ነው። እንግዲህ በነገራችን ላይ ጠቅላይ ሚኒስትር ቢሮ ውስጥ የተጻፈውን ደብዳቤ አይታችሁ ከሆነ ለፌዴራል ፖሊስ ተጽፎ ሻለቃዎች እንዲቀየሩ፣ ቦሌ አካባቢ ያሉ ፌዴራል ፖሊስ ሻለቃዎች እንዲቀየሩ፣ ኤርፖርት ያሉ የአማራ ተወላጆች በርካታ ታስረዋል። ለምን? ወሬውን ሲያወሩ ስለሰሙ ብቻ። በርካታ አማሮች አሁን ምክንያት ሆኖ ለማሰሪያ መንገድ ሆኗል። ጀነራል የተባለው ሰውዬ ደውሎ ለሚዲያዎች ምን እንደተናገረ እናያለን። እዛ area ላይ የጀነራል ብርሃኑ ጁላ ሰፈር ነው መሰለኝ፣ አላውቅም። ስለዚህ ደብዳቤው የሚለው እሱ ነው። ጀነራሉ በደንብ ስራቸውን እንዲሰሩ፣ አካባቢው እንዲጠናከር ምናምን የሚል ያለመተማመን እንደተፈጠረ ያሳየኛል። እኔ አንድ ጥይት፣ አንዲት ነገር ምን ያህል ስርዓቱን እንደበጠበጠውና ምን ያህል ስርዓቱን እንደናጠው የሚያሳይ ነገር ነው። ስለዚህ ስርዓቱ ጠንካራ ነው የሚሉ ሰዎች ለነሱ ትልቅ መልእክት አስተላልፈዋል ብዬ አስባለሁ። ከዛ ውጭ ግን ዝርዝር ነገሮችን እኔ የሚመለከተኝ ስላልሆነ እዛ ላይ ብዙ አላወራም። ነገሌ ናቸው ነገሌ ናቸው ማለት አልችልም፣ ልልም አልችልም። ነገ ኃላፊነቱን ወስዶ ራሱ የሰራው፣ ያን ስራ የሰራው አካል በራሱ ጊዜ ያወጣዋል ብዬ አስባለሁ። በተረፈ ግን ይሄንን ጀብድነት አደንቃለሁ። ይሄንን ስርዓት እቃወማለሁ። ይሄን ስራ okay, thank you። Mute ነህ።
አንድ ደቂቃ አለ።
Okay። ስለዚህ ይሄንን ስርዓት ለመታገል እሱ የተለየ መልክ ሊሰጠው ይችላል። አሸባሪዎች ሊላቸው ይችላል። አሸባሪ ሆነው ሊበጠብጡ መጥተው ወዘተ ወዘተ። ለእኔ አሸባሪው ራሱ ስርዓቱ ነው። የሚመራውን ህዝብ፣ ግብር የሚያስከፍለውን ህዝብ የሚያሸብር፣ የሚበጠብጥ ስርዓት ነው የስርዓት። ስለዚህ እሱ በተነካ ቁጥር ለህዝብ ወስዶ፣ ለሚያምፁ ህዝቦች ወስዶ አሸባሪ ሊል ይችላል። ይሄ የፕሮፓጋንዳ ስራ ሊሰራበት ይችላል። እሱ ጉዳይ አይደለም በነገራችን ላይ። ነገር ግን የዚህ ብልሹ ስርዓት መገለጫው አንዱ የሚዲያ ሽሚያ ነው። ያላረገውን አረኩ ማለት ነው። ልጆቹን በአደባባይ የማሳጣት ሂደት መስሎ የሚታየው እንደ ትልቅ ጀብድ ነው የቆጠረው። ስለዚህ ነገ ከነገ ወዲያ ደግሞ ሌሎች ነገሮች መጪዎችን አብረን እናያለን ብዬ አስባለሁ። ቴዲ፣ thank you።
Thank you ዩናይትድ አማራ። Okay፣ ክቡራትና ክቡራን እያደመጣችሁ ነው። ከግራናም ከቀኝም የተለያዩ አመለካከቶች ናቸው የሚወረወሩት። ፍርድ የምትሰጡት እናንተ ናችሁ። ፍርዱ የእናንተ ነው እና በደንብ እያደመጣችሁ ነው። Tap tap እያደረጋችሁ copy link share ማድረግ እንዳትረሱ። እሺ ባባ፣ 8 ደቂቃ አለ።
አመሰግናለሁ ቴዲዬ። በርከት ያሉ ትችቶችም ብልጽግና ላይም ሲቀርቡ ነበር እና ሶስት መሰረታዊ አጀንዳዎችን አንስተሃል። ከጃልበቴ ግድያ ጋር በተያያዘ፣ ከነ ናሁ ሰናይ ውንብድና ጋር በተያያዘ እና ከኢሮ ማህበረሰቦች ጋር በተያያዘ የተነሳ ነገሮች አሉ ማለት ነው። እንዲሁ በወፍ በረር ለማንሳት አንተ አጠገብ ያለች እህቴ የቤተሰብ ጸብ ነው፣ ብልጽግናና ኦነግ የሚጣሉት የቤተሰብ ጸብ ነው የሚል መድረኩን የማይመጥን፣ ይሄ ከፖለቲካ እውቀት ማነስ ጋር ሊገናኝ የሚችል፣ በ ideology የማይገናኙ፣ በየትኛውም ነገር የማይገናኙ ሁለት ኃይሎች ጋራ ቤተሰባዊ ትስስር ዝምድና ለመፍጠር የተካሄደበት ርቀት ተገቢነትና ትክክልነት የሌለው ነገር ነው። እዛው እርስ በርሱ የሚምታታ ነገር ይናገራሉ። ገዳይ ብልጽግና ነው ደግሞ አይነግረንም ይላሉ። የምታውቁትን ነገር መድገም ሊሆን ነው ማለት ነው። ነገር ግን መንግስት በማንኛውም ስሌት ጃልበቴ ሊገድል አይችልም። ጃልበቴ በህግ ጥላ ስር ደግሞ ተጠይቀው ሊጠየቁ የማይችሉበትም የህግ አግባብ የለም። ከቀናት ወር ከወራት በፊት መጠየቃቸው መንግስት ገደላቸው ብሎ እንደ ማሳያ ማቅረብም ተገቢነት የለውም ማለት ነው። So በጣም በሚገርም ሁኔታ ልጄ አንድ አጠገብ ያለች እህቴ የምትታወቅበት ንግግሯ ልጄ ከኦሮሞ ብወልደውና ኦሮምኛ ቢናገር ምላሱን እቆርጣለሁ ስትል የነበረች ሰው የአንድ ኦሮሞ ሞት ሲያንገበግባት ሳይ ተራ ፖለቲካ ከመስራት የዘለለ ትርጉም የለውም። ይሄ በደንብ መታወቅና መታየት አለበት። ስለዚህ ከአጀንዳ እንዳልወጣ በቅደም ተከተል መሄድ ስላለብኝ ነው። ከጃልበቴ ጋር በተያያዘ ግድያው የተፈጸመው ቅርብ ጊዜ ነው። 11 ሰዎች እህት፣ እናትና መንግስት ፖሊስ ከጠረጠረ ባለቤቱንም ሊያስር ይችላል፣ ልጆችንም ሊያስር ይችላል። እናቱና ወንድሙ እህቱ በልዩ ሁኔታ ለምን ታሰሩ የሚለው ነገር ብዙ ሊያጨቃጭቅ የሚገባ ነገር አይደለም። ስለዚህ ሁላችንም ጫና ፈጥረን የጃልበቴ ገዳዮች ለህግ እንዲቀርቡ መስራት ያስፈልጋል ማለት ነው። ከፋኖ ጋር በተያያዘ እነ ናሁሰና የሚባሉ ሰዎች አዲስ አበባ አለን፣ በፈለግነው ሰዓት የማንቀደውል ነው፣ እንደውላለን፣ ለእኔ ነው የሚዋጋው፣ ለእኔ ነው የሚሞተው፣ በርካታ ዚባዚንኬዎች ተነስተዋል። Really እነኚህ ሶስት ሰዎች መንግስት ይገለብጣሉ ወይ? ይህ እኮ የሚያሳየው የፋኖን ተስፋ የመቁረጥ ደረጃ ነው። አጥፍቶ የመጥፋት ደረጃ ነው የሚያሳየው። የሳሳ የደህንነት ተቋም አላችሁ ተብለን claim እየተደረገብን ነበር። ጠንካራ የደህንነት ተቋም ባላት አሜሪካን ሀገር ከአልቃይዳ ጋር በተያያዘ ትልቅ የሽብር ወንጀል ተፈጽሟል። ማንነታቸውን ቀይረው በመኪና፣ አንዳንዱም በእግር፣ በየትኛውም አግባብ አቋርጠው ወደ አዲስ ከተማ ሊገቡ ይችላሉ ሶስት ሰዎች። ልታደንቅ የምትችለው ግን እነኚህ ሰዎች በአካባቢው ሊፈጥሩ፣ በአካባቢው ሊያደርሱ የነበረውን አደጋ በእጥፉ መቀነስ የቻለ እርምጃ ተወስዷል። ሌላው ከቴዎድሮስን ዳግማዊ ቴዎድሮስ ጥይት ጠጥቶ ሞተ የሚል ብዙ ወሬዎች ይቀርባሉ። እኔ ተስማምታችሁ ለምን እንደማትዋሹ፣ የሚመስል ነገር ለምን እንደማታደርጉ፣ እነኚህ ሰዎች በቁጥጥር ስር እንዲውሉና እጅ እንዲሰጡ ሲጠየቁ እጅ አንሰጥም በማለታቸው የተኩስ ልውውጥ ላይ ህይወታቸው አለፈ። የናሁሰናይ ህይወት ያለፈው ሆስፒታል ውስጥ ነው። ሁላችንም ቪዲዮ ሲዘዋወር አይተናል። ምናልባትም ጠጣ የሚሉት ሆስፒታል ውስጥ ገብቶ እንዲያገግም የሚሰጠው የነበረው ጁስና ወተት ከነበረ አላውቅም። ጥይት መጠጣት ጁስ የመጠጣት ያህል አቅልላችሁ የምታዩት ተገቢነት የሌለው ነው ማለት ነው። So ይሄ በደንብ ሊታወቅ፣ ይህም በደንብ ልትረዱ ይገባል ማለት ነው። አሁንም በድጋሚ የማነሳው ቅድም ያልኩትን ቃል በቃል የልጇን ምላስ የምትቆርጥ እህቴ ፋኖ ለእኔ ነው የሚታገለው ካለች ፋኖ የኦሮሞን ምላስ ሊቆርጥ ነው የሚታገለው ማለት ነው። ቅድም ከስልክ ልውውጥ ጋር በተገናኘ የእናቱን ሲቃ ድምፅ ስታነሳ ነበር። እነኚህ ኃይሎች ሙስሊሞችን ለመግደል የስልክ ልውውጣቸው እንዲሁ ወጥቷል። ስለዚህ እኚህ ሰዎች ትግል የሚያደርጉት እንደዚህ አይነት ነገሮችንም ጭምር ነው ማለት ነው። So ይህ ሰው በአዲስ አበባ ከተማ ላይ የሽብር ወንጀል በመፈጸም፣ by the way ገጥመናል የሚባል ትርክት አለ። የትኛው ግንባር ላይ ነው የገጠምከው? ምንኛው ቦታ ላይ ነው የገጠምከው? ከየትኛው መከላከያ ጋር ገጥመህ ቦታ አስለቅቀሃል? ሁለት ሰዎች፣ ተስፋ የቆረጡ ሰዎች አዲስ አበባ ላይ አንድ ሰካራም ወይንም አንድ የአእምሮ በሽተኛ ከላይ ሰጥተው ሊተኩስ የሚችለውን አተኳኮስ የተኮሰው፣ ልዩነቱ ሰካራም በሰከረ ሰዓት ተኩሰዋል። ናሁሰናይ አንጉበር ላይ ሆኖ ተኩሶታል። ማንም ሊያደርገው ተራ ነገር ነው። ቪዲዮ የለያየው ግርግር የእኛ ህዝብ እርችትም ሲፈነዳ ፊኛም ሲፈነዳ ቀበሌ ድረስ ሁኔታውን ለማየት ይሮጣል ወይ ይሸሻል።
ስለዚህ እዛ አካባቢ ላይ መንግስት ሊደርስ የነበረውን ኪሳራ ማቅለሉ፣ ሊደርስ የነበረውን ኪሳራ፣ የታሰበውን ኪሳራ እንዳይደርስ በማድረጉ appreciate ልታደርገው ይገባል፣ ወደድክም ጠላህም ማለት ነው። ሌላው ናሁሰናይ personally በእናቱ ጎደለ እንጂ ይህ ፋኖ ቶ የአማራን ህዝብ ቶ አላማ አለኝ ለሚለው ፋኖ ምን አይነት profit አለው? ምን አይነት ጥቅም አለው? ምን አይነት የ political profit አለው? ለዚህ እኮ ነው ህወሓት ውጊያ ላይ ያለ ቁጥሩ በርካታ ትግራይ አዲስ አበባ ውስጥ ይኖራል። ሸኔ እየተዋጋ ቁጥሩ በርካታ ደጋፊ የሆነ ሰው አዲስ አበባ ላይ ይኖራል። Ideology የሚመቸው አየህ፣ right person right position ስለሆነ የትግራይ የህወሓትን ወታደራዊ ክንፍ ጌታቸው ረዳ ሲመራው ስላልመጣ፣ ጻድቃንና ታደሰ ወረደ ስለመሩት አዲስ አበባ ላይ በመጠጥ ተነሳስቶ የተኮሰ ተጋሩ የለም። ምንም አይነት ወታደራዊም ፖለቲካዊ ትርፍ ስለሌለው ማለት ነው። አየህ፣ እነኚህ ሰዎች አንድ ሰውዬ ወታደር ነው። አንድ ሰውዬ ዛሬ መጣና ፋኖ አማራ ፋኖ በጎጃም፣ ነገ ጎጃም እዝ፣ ከነገ ወዲያ ይሄው ሰውዬ ተመላልሶ መጥቶ የሚሰራው ፖለቲካ ለአማራ ህዝብ የሚያመጣውን profit ቁጭ ብሎ መነጋገር ነው። ሁለተኛ አዲስ አበባ ላይ ቦምብ በማፈንዳት፣ አዲስ አበባ ላይ አንዲት ርችት ነገር በመተኮስ ይህን ሁሉ ያዙን ልቀቁኝ፣ የጀግና አሟሟት ሞተ፣ ጀግና ነው አይደለም። የተጠና መሆን አለበት እኮ። የተጠና ይኸውልህ፣ አጥፍቶ ለመጥፋት እኮ ሰው የተጠና ነው መሆን ያለበት። ልጁን 29 ዓመቱ ነው ይሉናል። እሺ ቴዲዬ፣ 29 ዓመቱ ነው ይሉናል። እኛ ሀገር ውስጥ ከ12 ዓመት እስከ 15 ዓመት የቆየ ሰው ነው ሻለቃ ሊሆን የሚችለው። በየትኛው ዓመቱ ውትድርና ካምፕ ውስጥ እንደገባ አላውቅም። አንድም የከዳ መከላከያ፣ አንድም የከዳ ወታደር እንደሌለን የምታረጋግጠው ማዕረግ አንስተው ለማንም አዝማሪ ሲሰጡ አንድም ማዕረግተኛ እንደሌላቸው ታረጋግጣለህ። ስለዚህ ደግሜ ሰዓትን ከምሻማ አመጣለሁ። ጀግናው የአዲስ አበባ ከተማ ፖሊስ ባላሰለሰ ጥረት ሊደርስ የነበረውን ኪሳራ መቀነስ የቻለ መሆኑን ማወቅ ያስፈልጋል። አመሰግናለሁ ቴዲ።
Thank you ባባ። ሲሜ 8 ደቂቃ አለ።
አመሰግናለሁ። ከላይም ከታችም ያላችሁ ብዙ ነገሮች ተነስተዋል። እንግዲህ የሀገራችን ጉዳይ ሁሌም የምናወራው ሀዘን ያለበትና ብዙ ስጋቶች ውስጥ የሚጨምር ነው። በመጀመሪያ ኢትዮጵያ ሁላችንም ፍትህ አግኝተንበት እኩልነት፣ ነፃነት፣ ዴሞክራሲ ያለበት ሀገር ሆና አንዱ አሳዳጅ ዛሬ ላይ እንደምናየው ሌላኛው ተሳዳጅ፣ አንዱ የበላይ ሌላኛው የበታች፣ የበላይነቱ እንደ ህዝብ ሳይሆን የተወሰኑ ቡድኖች ማህበረሰቡን ተገን አድርገው፣ የተወሰነ ቡድን ተገን አድርገው ሌላው የበታች የሚሆንበት ዘመን ማብቃት አለበት የሚል አመለካከት አለኝ። ለዚህ ደግሞ ቁርጠኛ የሆነ ትግል ያስፈልጋል። ታዲያ አለመታደል ሆኖ ዛሬ ላይ ያለው የፖለቲካ አጠቃላይ ምህዳሩ እጅግ የሚያሳዝን ነው። ብሔርተኝነት አይባል የጠበበ፣ ለዛም ለብሔሩም የማይጠቅም፣ ለየትኛውም ያልወገነ ርህራሄ። ብሔርተኛ እንኳን ስትሆን ለወገን ትራራለህ። የቆምክለት ህዝብ መራራት መቻል አለብህ። በሁሉም አቅጣጫ የቆመው ቅጥ አምባሩ የጠፋበት ሆኖ ነው እኔ ያገኘሁት። Based on my experience። በመንግስት በኩል ያሉ ደግሞ የደነቆሩ ድንጋይ የሆነ or ደግሞ የጨቀየ አእምሮ ይዘው የሚመጡ፣ ከካድሬነት እንኳን መስራት ያልቻሉበት፣ at least መንግስት እንኳን ርህራሄ የምታይበት፣ ለምሳሌ ጠቅላይ ሚኒስትር አብይ አህመድ የማይሆን ነገር እንኳን እየተናገረ እናቶችን ያነሳል። የሰው ልጅ እናቶችን ለመያዝ እሹሩሩ ለማለት የሚሞክርበት ነገር አለ። ለምን? የመንግስት ስልጣን ላይ ስላለ ማለት ነው። የመንግስት ካድሬ ነን ብለው መጥተው የሚነግሩን ሰዎች ግን ስርዓቱን የበለጠ እንድንጠላው ጭምር የሚያደርጉ ናቸው ብዬ አያለው። ያንን ትክክል ነው ብዬ አላምንም። ተስፋ የሚሰጥ አይደለም። ስለዚህ ምንም እንኳን በሀገራችን ላይ አሁን እየተፈጸመው ያለው ነገር በቀላሉ የምናልፈው ነገር ባይሆንም እንደ ሀገር ሁላችንም በባለቤትነት መነሳት መታገል ከቻለን ግን ለውጥ የማይመጣበት ምንም ምክንያት የለም። ፍትህ ቢኖር ኖሮ የጉራጌ ተወላጆች ለ14ኛ ጊዜ 12 ቀን ተጠይቆባቸው still አሁንም እስር ቤት ይገኛሉ። የጠየቁት ጥያቄ ህገ መንግስታዊ ነው። የመንግስት ካድሬዎች፣ you have to know that your government is not abide by the constitution. Constitution is the supreme law of the land። አንቀጽ 9 clearly stated የሆነ ጉዳይ ነው። That means your government is አምባገነን አምባገነን ነው። ይሄን በፍጹም protect ልታደርገው የምትችለው ነገር አይደለም።
አምባገነን የሆነን መንግስትን ይዘህ ተሸክመህ የምትሄድ ከሆነ that means you are not responsible body። በፍጹም በሃይማኖት ብጠቅስ፣ የመጣበት ማህበረሰብ ብጠቅስ፣ whatever በለው፣ your background is something dirty, so you have to clean up። በኢትዮጵያ ጉዳይ ነው ቁጭ ብላችሁ የምትወስኑት። በኢትዮጵያ ባጀት ነው። የኢትዮጵያ ወንድምና እህቶቻችን ነፍስ ነው እየጠፋ ያለው። እዚህ ጋር መጥተህ ዝም ብለህ አውርተህ ለፕሮፓጋንዳ ተብሎ የምትሄድበት ጉዳይ አይደለም። ሀገር እየጠፋ ነው፣ ይዞን ነው የሚጠፋው። እኔ ይሄ ዘር ነኝ ብለህ ዝም ብለህም የምትፈነጭበት አይደለም። When it comes to በቴ፣ እኔ የኦሮሚያ ፖለቲካ በዚህ ዘመን ላይ ደግሞ እጅግ አሳዛኝ ነው። የኦሮሞ ተወላጆች አሁን ላይ እየተገደሉ ያሉት አጫሉም በለው፣ የአባገዳዎቹ ጉዳይ በለው፣ የበቴ ጉዳይ በለው፣ እኔ react ማድረግ ባለባቸው ደረጃ react አደረጉ ብዬ አላምንም። ለፍትህ መጮህ ያለባቸው አክል እየጮሁ ነው ብዬ አላምንም። Reason ኑ ግን አላቅም፣ ሊነግሩን ይገባል። ይሄ ጉዳይ በሆነ አጋጣሚ ጠቅላይ ሚኒስትር አብይ አህመድ ከስልጣን ቢወርድና የሆነ መንግስት ቢመጣ አሁን እየተገደሉ ዛሬ ፍትህ በደንብ እየጠየቁላቸው ያልሆኑ ሰዎች ጉዳይ አምጥተው ግን የፖለቲካ መጠቀሚያ ያደርጉታል። በሰው ልጅ ህይወት ቁማር መጫወት የለብንም። ይሄ የምናገረው at the same time ለአማራ ክልልም ጉዳይ ነው። የአማራም ልመጣበት ነው። የናሁሰናይ አጠቃላይ ሰሞኑ ሲሄድ ያልነውን ነገር ስላየሁት ነው። This is not politics። ኢትዮጵያ ውስጥ ያለው ፖለቲካ ከሆነ የፖሊሲ ጉዳይ ነው። እሱ ብንጨቃጨቅ ችግር የለውም። አሁን ግን ሰው እየሞተ ሁሉም የሚሯሯጠው ተናቦም አይደለም፣ ለፕሮፓጋንዳ ነው። ኦሮሚያ ውስጥ የተበቴ ከኔ ጋር የፖለቲካ የአቋም ልዩነት እንዳለን ግልጽ እያየሁት ነበረ በሚያደርጋቸው interview ዎች። ግን the guy is very decent። ልዩነቶች ኖሮ እንኳን ቁጭ ብሎ የሚያደምጥ፣ የሚያስጨርስ፣ ተረጋግቶ የሚናገር እንደዛ አይነት ሰው ነው አገሪቷ ላይ ልዩነቶች ቢኖሩም ማሻገር የሚችለው። ገደሉት፣ አሳደው ገደሉት። በሚያሳዝን ሁኔታ ወላጅ አባት ነው፣ ልጆች አሉት፣ እኔም ልጆች አለኝ። Even though we have political differences, he's Ethiopian, he's politician, but at same time አባት ነው። እንደዛ አሳቃቂ እጁን ወደኋላ ተጠፍንጎ ታስሮ በአደባባይ ጥለውት ለውሻ ለጅብ ሲሄዱ ያሳዝናል። ልንጮህለት ይገባል። Really ከፖለቲካም በላይ ሰብአዊነትን ጉዳይ ልናስቀድም ይገባል። ያሳዝናል። ለፖለቲካ መጠቀሚያ ብቻ ሳይሆን የሰብአዊነት ጉዳይ ነው። መታገል ያስፈልጋል። አሁን ሰናይ ጉዳይ አዲስ አበባ what happened? What happened? Clearly ንገሩ። አራት አምስት ነገር ሞጣ really ተሳልቆበታል። አህያ ምናምን ለመከፋፈል ነው ልትል ትችላለህ። It's not, it's not። አህያ ሞት ነው የሞተው ምናምን ይላል። ሌላኛው መጥቶ ደግሞ ምን ይላል? እኛ አይደለንም ይላል። የፋኖ አመራሮች ደግሞ ወጥተው ምን አለ? ኦፕሬሽን ተደረገ የጎንደርና የሸዋ አለ። ትግሉ የሚመራው መሬት ላይ ያለው ፋኖ ነው ወይ ሳይበር ላይ ያሉ ልጆች ናቸው? There are people are dying. Clearly this guy አንድ ነፍስ ነው ያለችው። He pay sacrifice for, I appreciate him. Listen, እኔ ፍጹም ሰላማዊና ህዝባዊ የሆነ ትግል የማካሄድ በዛ የማምን ሰው ነኝ። ነገር ግን በዚህ ስርዓት ላይ ጠጠር የሚወረውር የትኛውንም የትግል ስልት ተጠቅሞ የሚታገል ኃይል appreciate አደርጋለሁ። አደለም አንድ ነፍሱን ለሚሰጥ ሰው ግን credit ማግኘት ያለባቸው ሰዎች credit ማግኘት መቻል አለባቸው። ለቤተሰቦቻቸውም ፍትህ ማግኘት ባለበት አሁን አስክሬን አልሰጥም አለ። ትናንትና የሄዱ የጠየቁ ሰዎች ታሰሩ። ዛሬ ወላጅ same thing የበቴም ቤተሰቦቹ ነው የታሰሩ። What's happening in Ethiopia? ምንድን ነው እያደረጉ ያሉት? እንደዚሁ እየፈነጩብን ነው ስርዓቱ። ሌባ ቴዲ፣ እኔ የህግ ሰው ነኝ፣ የህግ ባለሙያ ነኝ። ማስረጃ መረጃ ተጠናክሮ finalize ባልተደረገ ነገር ላይ ገዳዩ ይሄ ነው አልልም። ግን there is no doubt as politician ግን ብጠይቀኝ there is no doubt sniff ማድረገው around government ነው። ለምን የ government priority የሀገሪቱን ሰላምና ደህንነትን የማረጋገጥ ጉዳይ ነው። ደህንነቴ ጠንካራ ነው ቢልም ካለፉት ስርዓቶች በበለጠ በ3 እጥፍ የሚቆጠር ሰራዊት አለኝ ቢልም መሀል ከተማ እኮ ገብተው ማድረግ የሚፈልጉትን ማድረግ የሚችሉ ኃይሎች የተፈጠሩበት ነው። ለምን? አቅም ስለሌለው፣ አቅም ስለሌለው በአንድ በኩል፣ በሌላ በኩል ሌሎቹ ኃይሎች ደግሞ እየተጠናከሩ ነው ማለት ነው። ስለዚህ ዝም ብሎ በሚዲያ ጋጋታ ወጥቶ ያላቸው አቅም እንዲህ ነው እንዲህ ነው ቢሉ የሚሆን ነገር አይደለም። መንግስት ተዳክሟል። So በዚህ ስርዓት ላይ ጠጠር የሚወረውር የትኛውንም አካል እንትን ላለው የናኦሰናይ ጉዳይ በዚህ ነው። አሁንም ቢሆን ወላጆቹ አስክሬን የማግኘት መብታቸው ሊከበር ይገባል። በቲቪ የሚታየው ቪዲዮ based on information or ሰዎች እንደነገሩኝ ከሆነ በቲቪ የሚታየው ናኦሰናይ አይደለም፣ ራሱን አጠፋ ነው እሱ የተባለው። ያኛው ሰው ሌላ ሰው ነው። Even ናኦሰናይ ቢሆንም እንኳን አንድ ዲግሪ የያዘ 4-5 ዓመት ህግ የተማረ ሰው በ TV፣ national TV ላይ ሲያቃስት record እየተደረገ ምንድን ነው መደረግ ያለበት? የጤና እርዳታ ነው ሊሰጠው ይገባል። Prisoner of war እኮ right አለ። And you are like እኔ ሰው ይደነቆራል መሰለኝ ካድሬ ሲሆን የሚገርም ነው። National TV ላይ ህፃናቶች የሚያዩት ቲቪ ምን ለማድረግ ነው እንደዛ አይነት ነገር አምጥተህ የምታሳየው? ምን ለመሆን ነው? መታከም ነው ያለበት። እርዳታ ነው ሊሰጠው የሚገባ የነበረው። ያንን አልተደረገም። ሌላው አንድ ሰው ተጠርጣሪ ነው፣ finally ወንጀለኛ ነው እስካልተባለ ድረስ ተጠርጣሪ ነው እንጂ አንተ ዝም ብለህ የምትወስንበት አይደለም። በሌሎቹ ይመለሳል።
Thank you። የተነሱ ነጥቦች አሉ። እኔም በአይኔ ያየኋቸው ቀደም ሲል የነገርኳችሁ ነገሮች አሉ። ናሁሰናይ በተለይ የሆስፒታል ቃሬዛ ላይ ይመስለኛል ሲያቃስት የሚያሳይ ቪዲዮ አይታችኋል። ይሄ ከሰብአዊነት አኳያ እንዴት ነው የምታዩት? ይሄ first aid እንዴት ነው የሚነፈገው? ሲሆን የሕክምና ሰዎች ካላቸው ሰዎች እንደዚህ አይነት አደጋ ሲገጥማቸው ከተታኮሱበት ቦታ እስከ ሆስፒታል ድረስ እስከሄዱ ድረስ ምንድን ነው መደረግ ያለበት? ኦክሲጅን፣ ሌሎች ሌሎች በህይወት ሊኖሩ በተሻለ መጠን በህይወት ሊያኖሩ የሚችለው ድጋፍ ነው ሊደረግለት የሚገባው። ያ ተደርጓል ወይ? ምናልባት ያ ተደርጎም ከሆነ እኛ በአይናችን ያየነውን ነው የመተንተን እንትን ያለን። አይ ተደርጎ ነበረ፣ እናንተ ያያችሁት ያልተደረገለትን part ነው ካላችሁ እሱ ካለ ማሳየት ነው በቪዲዮ ልክ ይሄ በቪዲዮ እንደለቀቃችሁ ሁሉ ያን ማሳየት ነው። እና እንዲህ እንዲህ ያሉ ነገሮች even በቅርቡ እንኳን ራሽያ አንድ ሞል ላይ ገብተው የፍንዳታና ተኩስ የከፈቱ ሁለት በጥርጣሬ ዩክሬናውያን ናቸው የሚባሉ ሰዎች እንኳን ምንም እንኳን አካላዊ ድብደባ ቢደርስባቸው still ሕክምና ለይስሙላም ቢሆን የፈለገ እንትን ብትል ለይስሙላም ቢሆን ሕክምና ታደርጋለህ። እና እንዲህ እንዲህ ያሉ ነገሮች ተደርገዋል፣ አይታችኋል። እኔ ያየሁት ምንም አይነት የሕክምና ድጋፍ አልተደረገለትም። እናንተ ካያችሁ እታረማለሁ። ይሄሳ እንዴት ነው የሚታየው? ምን ለማስተላለፍ ታስቦ ነው? እሱንም እንድትነካኩት ነው። እሺ ቄሮ 8 ደቂቃ አለ። እሱንም እንድትነካኩት ነው። እሺ ቄሮ 8 ደቂቃ አለ።
Okay፣ እሰማለሁ።
እሱንም እንድትነካኩት ነው። እሺ ቄሮ 8 ደቂቃ አለ። ገብቶብሃል መሰለኝ።
Okay፣ እሰማለሁ።
ገብቶሃል መሰለኝ። ስልክን ከላይ ወደ ታች ላይ down አድርገው እና እንደገና መልስ። ስልክ እየገባበት ነው።
Okay፣ አሁን እሰማለሁ።
አሁን ትሰማለህ። ስልክ ትሰማለህ። 8 ደቂቃ አለ።
Okay, thank you ቴዲ። ያው በተነሱት ርዕሶች ላይ ከጃልበቴ ጋር በተያያዘ ያለውን እንትን ለማንሳት ይሄ ነገር ያው ሁላችንም እንዳየነው አሳዛኝ፣ አስደንጋጭ እና ተስፋ አስቆራጭ አይነት ነገር እንደሆነ ነው የሚሰማኝ እኔና ምናልባት ስለ ጃልበቴ የተወሰነ ነገር ለማንሳት ያህል ጃልበቴ ከወጣትነት እድሜው አንስቶ በፖለቲካ ትግል ውስጥ የነበረ፣ በሰላማዊ የፖለቲካ ትግል ውስጥ የነበረ፣ ነገር ግን ለዚህ ሀገር ፖለቲካ በከፈለው እንትን ልክ፣ በከፈለው ዋጋ ልክ፣ በሰራው ልክ ክብርና እንትኑን አግኝቶ ምናልባት የተመቸም ኑሮ ኖሮ ያለፈ አይደለም እና ለዚህ ሕዝብ በከፈለው፣ ለዚህ ሀገር በከፈለው መስዋዕትነት፣ በከፈለው ዋጋ ልክ የተመቸ ኑሮ ኖሮት የግል ጥቅሜን፣ ፖለቲካ ስልጣን ጥቅሜን፣ የተለያየ ነገሮችን፣ መደለያ ነገሮችን ሳይቀበል ራሱን ብቻ እና ህዝቡን ያማከለ ፖለቲካ ላይ ብቻ ሲያተኩር ቆይቶ ያለን ሰው በዚህ ደረጃ አሟሟት እና በዚህ ደረጃ ግፍና ጭካኔ የተሞላበት አሟሟት አይገባውም ነበረ እና ይሄ አይነት ግድያ ምናልባትም የግለሰብ ግድያ ተደርጎ መወሰድ የለበትም። ቅድም አንድ እህቴ ስትናገር እንደሰማኋት የቤተሰብ ጸብ ነው እና ይሄ እነሱ እዛው የሚፈቱት ነገር ነው ብላለች እና ይሄ በዚህ መልኩ መታየት ያለበት ነገር አይመስለኝም። ምናልባት ጃል በቴ ኡርጌሳ በፖለቲካ ትግል ውስጥ ሲሳተፍ እንደነበረ ሰው የሰላማዊ ትግል አቀንቃኝ ነው፣ ታጋይ ነው። በፖለቲካ ነፃነት የሚያምን፣ የፖለቲካ አመለካከትና የብሔር ማንነት ወይ የተለያዩ ማንነቶች ሳይገድቡት ለተጨቆኑ ሁሉ ፍትህ የሚሆን የሚጠይቅ እና ትክክልን ትክክል ሐሰትን ሐሰት ብሎ የሚናገር፣ ፊት ለፊት የሚናገር ደፋር ፖለቲከኛ ነበረ። የሰብአዊ መብት ተሟጋች ልንለውም በምንችለው ደረጃ ማለት ነው። እና በተለይም የጃል በቴ በደንብ የሚታወቅበት ነገር በየትኛውም አይነት ፖለቲካ ላይ ጫፍና ጫፍ ያሉ አመለካከቶችን ረገብ አድርጎ ወደ መሀል ለማምጣትና የተሻለ ስምምነቶችን ለመፍጠር ሲተጋ የነበረ ሰው ነው እና እዚህ ግለሰብ ላይ፣ እዚህ ሰው ላይ እንዲህ አይነት ጭካኔ የተሞላው አሟሟት ሲፈጸም፣ ግድያ ሲፈጸም በአንድ ግለሰብ ላይ የሆነ እንዳልሆነ ሁሉም ሰው ቢገነዘበው የተሻለ ነው ብዬ አስባለሁ። ምናልባትም በሰላማዊ የፖለቲካ ትግል እንቅስቃሴ ውስጥ የመንቀሳቀስ ፍላጎትና ዓላማ ያላቸው አካላት ከዚህ ነገር ምን ይማራሉ ብዬ ሳስብ already እነሱ በህይወት እየተራመዱ ያሉ፣ መሬት ላይ ያሉ ሰዎች ቢሆኑም ግን የሰላማዊ ትግል እንቅስቃሴ እንደተገደለ፣ ጭካኔ እንደተፈጸመበት ተደርጎ መወሰድ ሊኖርበት ይገባል የሚል እምነት አለ። ከዛ በመቀጠል በዚህ 6 ዓመታት ውስጥ ከኢንጂነር ስመኘው ጋር ጀምሮ በተለያየ ጊዜ የተለያዩ አካላት ግድያዎች ይፈጸማሉ። ገዳዩ ማን ነው የሚታወቅ ነገር የለም። ግልጽ ወጥቶ የሚነገር ነገር የለም። ነገር ግን የሆኑ ቡድኖች እንዲነካባቸው የማይፈልጉትን አካል cover ያደርጋሉ። የሆኑ ቡድኖች በዚህ እንዲነካባቸው የማይፈልጉትን cover ያደርጉና የሚወነጅሉት አካል ደግሞ አለ፣ ፈርጀው ቁጭ ይላሉ። በዚህ መሀል የተጎዳው፣ የሞተው፣ ግፍ የተፈጸመበት አካል ፍትህ ሳያገኝ ደሙ ደመከልብ ሆኖ እንዲቀር እየሆነ የመጣበት ልምዶች አሉ በተለያየ ጊዜ። እና አሁንም በዚህ በጃልበቴ ጉዳይ ላይ የመንግስት ደጋፊ ነን የሚሉ አካላት ኦላን ወይ ደግሞ ኦነግ ሸኔ እያሉ የሚጠሩትን ይፈርጃሉ። የኦላ ሰዎች ደግሞ አንዳንድ አካላት እዚህ ማህበራዊ ሚዲያ ላይ፣ እዚህ ቲክቶክ ላይ ብልጽግና ነው ይሄን ያደረገው ብሎ ይፈርጃሉ። በሌላ በኩል ደግሞ እኛም እንደዚህ አይነት ነገር ፈጽመናል ብሎ ጭራሽ እውቅና ለራሱ እውቅና የሚሰጥም አካል ፋኖ ነን ከሚባል አካል የተነሳም አለ አንተ እንዳነሳኸው። እና ይሄ እንኳን ያ ለብቻው የሚታይ መሆኑ እንዳለ ሆኖ በብልጽግና እና በኦላ በኩል ደጋፊ ነን ብለው ለአንድ ወገን አንዱን cover አድርጎ ለአንድ ወገን እየተሰጠ ያለ ነገር በፍጹም አግባብ እንዳልሆነና ለዚህ ሰው፣ ለዚህ ግለሰብ፣ ለዚህ በግፍና ጭካኔ በተሞላበት ግድያ የተሰዋ ሰው ፍትህን መደበቅ ካልሆነ በስተቀር በገለልተኛ አካል እንዲያጣራውና ምናልባትም ከዚህ በፊት በገለልተኛ አካል ተጣርቶ የሰማነው ይፋ የወጣ የፍትህ ሂደት ባይኖርም ዛሬም ተስፋ ባለመቁረጥ መሄድ ያለብን ነገር ይሄ የገለልተኛ አካል አጣርቶ ሂደቱን እንዲያመጣ። ምናልባት ሁላችንም ጥርጣሬዎች ሊኖሩን ይችላሉ። እከሌ ሊሆን ይችላል፣ እከሌ ሊሆን ይችላል የምንለው ነገር አለ። ነገር ግን ይህን ጥርጣሬና ግምታችንን ወጥተን በተናገርን ቁጥር ትክክለኛው ወንጀለኛና ትክክለኛ ይህንን ግፍ የፈጸመ አካል ከእይታ ውጭ ሊሆን የሚችልበት አግባብ በቲፎዞ ብዛት ከእይታ ውጭ፣ ከፍትህ ተጠያቂነት ውጭ ሊሆን የሚችልበት ሁኔታ ስለሚኖር እዚህ ላይ ጥንቃቄ ቢደረግ የተሻለ ነው ብዬ አምናለሁ። በኦላም በኩል በብልጽግናም በኩል ያላችሁ ሰዎች ከፍረጃ ወጥታችሁ፣ ሌላም አካል ሊሆን ይችላል። ለዚህ ሰው ፍትህን የምንመኝ ከሆነ፣ ፍትህን የምንፈልግ ከሆነ ከፍረጃ አካል ወጥታችሁ international community ም ሊሆኑ ይችላሉ፣ ዲፕሎማትም ሊሆኑ ይችላሉ፣ የተለያዩ የሰብአዊ መብት ተቋማት ይህንን ነገር በገለልተኛ አካል እንዲጣራ ግፊት ጫና እንዲያደርጉ ብንማጸን ያንን አካሄድ ብንሄድ የተሻለ ነው ብዬ አምናለሁ። ከዛ በመቀጠል ቤቱ ላይ የተነሳው የነ ፋኖ ናሁሰናይ ጉዳይ ላይ የተወሰነ ባለኝ ሰዓት ለመሄድ እሞክራለሁ። ፋኖ ናሁሰናይ ምናልባት ካልተሳሳትኩ ከ2008 ጀምሮ ጎንደር ላይ በነበረ የፋኖ እንቅስቃሴ ሲሳተፍ የነበረ፣ ከዛም በኋላ በተወሰነ እንቅስቃሴዎች ላይ ሲታይ የነበረ ልጅ በፋኖ እንቅስቃሴ ላይ፣ ከዛም በትግራይ ጦርነቶች ላይ ተሳትፎ የነበረው ልጅ ነበር ባለ መረጃ። እና ከዛ በኋላ ያለ መጥቶ ግን ነገሮቹ በዛ ደረጃ የቀጠሉ እንደሆኑ አይሰማኝም በእኔ ባለኝ መረጃ። እና አዲስ አበባ ላይ በነበረው እንቅስቃሴ ምናልባትም ይሄ ለሽብር እንቅስቃሴ ሲያደርጉ ወይ ደግሞ ያ አይነት ነገር የሚለው ምናልባት መንግስት ያወጣውን መግለጫ አይቼዋለሁ። ያን ትክክል ሊሆን ይችላል። ነገር ግን እኔ ብዙም አላምንበትም። የማምንበት የኔ እንቅስቃሴያቸው normal፣ ልጁ አዲስ አበባ ላይ ብዙ ጊዜ ይቀመጥ እንደነበረ ይታወቃል። በዛ እንቅስቃሴውም የተለያዩ ቦታዎች ላይ ይታያል። ነገር ግን የተወሰኑ ከዚህ ከፋኖ ጋር በተያያዘ እንቅስቃሴዎች ከውጭ ካሉ ከገንዘብ መሰብሰብ ከመሳሪያ ምናምን ጋር ግንኙነት ሊኖረው ይችላል። ግን በዛ ደረጃ ጥቃት ለማድረስ ብዙም እንትን የነበረው እንቅስቃሴ ሲያደርግ እንደነበረ አይሰማኝም እንደኔ። ነገር ግን በቁጥጥር ለማዋል ታስቦ ቦታው ላይ ሲኬድ እና እጅህን ስጥ ሲባል የጸጥታ አካሎች ላይ ተኩስ በመክፈቱ ምክንያት ህይወቱ ሊጠፋ ችሏል። በዛ ምክንያት ደግሞ ግማሹ የመንግስት ወገን የሽብር እንቅስቃሴ ሲያደርግ ያዝኩት የሚል ነገር ለመስራት ሞክሯል። በዚህ በኩል ደግሞ ጀግና ነው፣ አዲስ አበባ ገብተን እንደዚህ እንደዚህ ፈጥረናል፣ አጼ ቴዎድሮስ ምናምን የሚል ስያሜ ተሰጥቶታል። እና እንዲህ እንዲህ አይነት ነገሮች ምናልባት በትክክል አጣርቶ ሁኔታውን የሚያውቅ ሰው ወጥቶ ቢናገርና በእንደዚህ አይነት ተልካሻ ምክንያቶች ሌላው አካል የሆነ ዱላም ቢላም ይዞ እንዲወጣ እንዳይገፋፉት የሚል እንትን አለኝ። የሚነገረው ነገር ከሆነው ነገር የተለየ ነው ብዬ አምናለሁ። በመንግስትም ሆነ በፋኖ ደጋፊዎች በኩል የሚነሳው ነገር በዛ ደረጃ ነው ብዬ አላምንም እና የፋኖ እንቅስቃሴ ለፕሮፓጋንዳ ብቻ የሚውል አይነት ነገር እየሆነ ነው ያየሁት። Thank you፣ አመሰግናለሁ።
Okay, thank you። በተለይ አሁን እያንዳንዳችሁ የምተነትኑት conspiracy ነው፣ ሴራ ነው። ሴራ ደግሞ ሲተነተን you guys, you should have at least one good conspiracy theory በኪሳችሁ እንደያዛችሁ እርግጠኛ መሆን አለባችሁ። ከዛ እያወጣ ነው የምተነትነው። በዚህ የተካናችሁ ልጆች አላችሁ። ምክንያቱም hypothesis ነው የምታስቀምጠው፣ መላምት ነው የምታስቀምጠው። መላምት ለማስቀመጥ ከመነሳት በፊት ግን አስቀድመህ በኪስህ ከያዝከው የሴራ theory ጋር በመነሳት ነው መተንተን ያለብህ ብዬ አስባለሁ። የአቶ በቴን ቪዲዮዎች ብዙዎችን ዞር ዞር ብዬ አይቻለሁ። በኢትዮጵያ ፖለቲካ ውስጥ አንዳንድ ጊዜ በ screen ም ሲናገሩ እንደው ብትችሉ ቡጢ ሰንዝራችሁ ብትመቷቸው ማጠሏቸው በቃ ሰዎች ይኖራሉ። በቃ በቴ በቴ የሚባሉትን ሰው ስታዩ ግን በጣም orator ነው፣ well organized ነው። እኔ ከተሳሳትኩኝ ይታረማለሁ። ተሳስቶ አጸያፊ ንግግር እንኳን ሲናገር የአንድ ቪዲዮ አታመጡልኝም። ይሄ በ pluralism ወይም ደግሞ ይሄ በህብረ ብሔራዊ አንድነታችን ይሄ በ diversity የሚያምን ሰው ነው። እያንዳንዱ ንግግሩ በጥንቃቄ አደራጅቶ የሚናገር ሰው ነው። ይሄ ሰውዬ በኢትዮጵያ ምድር ላይ ከተገደለ አንድ የሃይማኖት ሰባኪ ፈጽሞ ከፖለቲካ ጋር ንክኪ የሌለው ሰው ላለመገደሉ ምንም ዋስትና የለውም። በእኔ እምነት አሁን ገዳዩ ይሄ ነው እያልኩ አይደለም። በኢትዮጵያ ፖለቲካ ውስጥ ሰላማዊ ሰው ካልከኝ መጀመሪያ ልታመጣቸው የምትችላቸው ሰዎች እንደ በቴ ያሉ ሰዎች ናቸው። ሰላማዊ ትግል ፈልጋለሁ እያልክ እንደ በት ያሉ ሰዎችን ከመድረክ ካስወገድክ ይሄ መተንተን ያለበት ጉዳይ ነው። ገዳዩ ማን ነው? የማውቀው ነገር የለም። አራት ነገሮችን አስቀምጫለሁ። በግለሰብ ሊሆን ይችላል፣ በመንግስት ሊሆን ይችላል። አንዳንድ ልጆች እኔ እንደሚናገሩት እዚህ ጋር እንደሰማችሁት አየር ላይ የዋለ ነገር ስለሆነ ነው። እኔ ከፋኖ አመራሮች ወይም ደግሞ የአማራን ፖለቲካ እንወክላለን ከሚሉ በአማራ ፖለቲካ ውስጥ ከታጠሩ የአማራ ፓርቲዎች እንደዚህ አይነት ንግግር ሲነገር አልሰማሁም። ከሰማችሁ እታረማለሁ። ቲክቶክ ላይ ግን የአማራ ብሔር ተወላጅ ነን የሚሉ ሰዎች ሲናገሩ ሰምታችኋል። ከዛ ባሻገርም በትጥቅ ትግል ጥያቄ አስመልሳለሁ ብሎ ጫካ ውስጥ የገባው ኦነግም ሊሆን ይችላል። ማውቀው ነገር የለም። ግን ትንታኔዎቻችሁ ለሚያደምጧችሁ ሰዎች ምስል ሊፈጥር በሚችል መልኩ እንዲሆን ነው እያሳሰብኩ ያሉት እና እንዳላችሁት በፍርድ ቤት ቀርቦ ጥፋተኛ መሆኑ እስካልተረጋገጠ ድረስ ማንም ሰው ተጠርጣሪ ነው የሚባለው። ይሄንን እናንተ እንድተነትኑ ነው እንግዲህ በዚህ ጉዳይ ላይ ያላችሁት። ሳምንቱ ሙሉ ሲወራበት የነበረ አጀንዳ ነው። እሱ ነው እያደመጣችሁ ያላችሁት። ክብራትና ክብራን፣ መሲ ብሪጅስቶን 8 ደቂቃ አለሽ። የትግራይ ብሔር ተወላጅ ናት። ትግራዋይቲ ናት። አታውቋት ካላችሁ መሲ ይሰማል?
Okay፣ ይሰማል። ቴዲ ይሰማል?
ይሰማል።
Okay፣ አመሰግናለሁ ቴዲ። ያው እኔ መናገር የምፈልገው በቅድሚያ አሁንም በትግራይ ክልል የኢሮብ ሕዝብ በጣም ችግር ውስጥ ነው ያለው። በወራሪው ሻዕብያ አሁንም መሬታቸው ተይዞ ሴቶች እየተደፈሩ ነው። እዚህ ጋር ሁላችሁም አላችሁና guest ላይ እንደ ኢትዮጵያም ወይ ደግሞ እንደ ሰብአዊነት የሚሰማችሁ ለኢሮብ ሕዝብ ድምፅ እንድትሆኑ፣ ትዊተር ላይም ዘመቻ ላይ እንድትተባበሩ እና ህዝባችን ነፃ እንዲወጣ በአክብሮት ጠይቃለሁ።
መሲ በኢትዮጵያ ፖለቲካ ሆደ ቡቡ ከሚባሉ ፖለቲከኞች መሃል አንዷ ናት። ብዙ ጊዜ እንባ ይቀናታል። አንዳንዶች ብዙ አይነት ፖለቲከኞች አሉ። አንዳንዱ አይኑን በጨው ያጠባል የሚባል አለ። አንዳንዱ ደግሞ ቡቡ አለ። ስለዚህ ያን ከግምት እንድታስገቡ ነው። Okay መሲ፣ ይሄ ለመጀመሪያ ጊዜ አይደለም። ከዚህ ቀደም በተደጋጋሚ ጊዜ እንደዚህ ስትሆን ስላየኋት ነው ያልኩት። እሺ ራጂ፣ እሷ እስክትመለስ 8 ደቂቃ አለ ወይም ትንፋሽ ወስዳ ስትመጣ እንደዚህ ላድርግ።
Okay፣ አመሰግናለሁ ቴዲ። Please ቅድም መጀመሪያ ነው የገባሁት። መጀመሪያ ነበር እድል የሰጠኸኝ። Disregard አድርጌ አይደለም፣ ሪፖርት እያደረጉኝ live guest እንዳልገባ appeal አድርጌ ነው ተመልሼ የገባሁት እና ብዙም ሰውን እንኳ አልሳደብም ከአጀንዳ ወጥቼ just በቃ ሀሳብን በሀሳብ እንትን ብታደርጉ ጥሩ ነው። ሪፖርት የምታደርጉታችሁ ናችሁ። Shame ነው። Anyway እኔ በአጀንዳዎቹ ላይ ነው ሀሳብ የምሰጠው። I think ሶስት አጀንዳዎችን አንተ አንስተህ አንድ አጀንዳ ደግሞ ከቤት ሀሳብ ተሰጥቶበት እሱን ያቆማችሁ ይመስለኛል። ስለ ኢራንና የእስራኤል ማውራት ላም ባልዋለችበት ኩበት ለቀማ ስለሆነ አጀንዳውን አርገን ባናነሳው ጥሩ ነው። የሮብ ህዝብ ጉዳይ፣ ስለ ሮብ ወረዳ የሳኦ ብሔረሰብ ጥያቄ ዙሪያ ላይ የተነሱት I think ማመካኛ ይመስለኛል። የ demarcation ኑ እና delimitation ኑ ጉዳይ በግልጽ አልተቀመጠም። አሮጊቷ በምርኩዝ የምትሄድ አሮጊት ስትወድቅ እኔን ሲሏት ኧረ ተው መጀመሪያውንም ለመሬት ቅርብ ነኝ አለች አሉ። እና መጀመሪያውኑም የተቀመጠው መምዘዣ ካርድ እንዲሆን ነው እንጂ demarcation ኑ በአልጀርስ agreement መሰረት በህግ ተተርጉሞ ቢሆን ኖሮ ይሄ ሁሉ ንትርክ አይመጣም። እና ሁለቱ ሀገሮች ሁሌ በተቃቃረው ቁጥር የሚነሳ ነው፣ ግን በመሀል ማህበረሰቡ ይጎዳል። I think ወደ ጦርነት ለዛ መገባት ያለበት አይመስለኝም። ግን የሳኦ ህዝብ ግን መብቱን የማስከበር ጥያቄ ይገባዋል የሚል አጠር ያለ ሀሳብ ነው የምሰጠው። ቀጥሎ ፊንፊኔ ላይ የተደረገ ስለተባለው በእኔ እይታ ከሶስቱም ጎን የሚወረወሩት መላምቶች ውሸትን ያዘሉ ናቸው። ከመንግስትም ከፋኖም ከዛ ውጭ ያለው ሶስተኛ አካል መስሎ ሀሳብ እየሰጠ ያለው ሚዲያው። ከመንግስት ልነሳ። መንግስት ኦፕሬሽን ሲያደርጉ ነው ስከታተል ነበረ የሚል ሀሳብ አንስቷል። ከዚህም በፊት እኔ በምሳሌ ነው የማነሳው። ማንኛውም አካል ሊሸነግል ሲፈልግ እንኳ የታጠቁትን መሳሪያ ከነቁጥሯ ከነጥይቷ እያስቀመጠ ነበር የሚያወጣው። በዚህ መግለጫ ላይ እነ ናሁሰናይ ኦፕሬሽን የሚያደርጉ ከሆነ ኦፕሬሽን ሊያደርጉበት የታሰበው መሳሪያ ለምንድን ነው ያልታየው? የጋራ ግብረ ኃይሉ እዛ ጋ ግልጽ የሆነ ያስቀመጠው ነገር የለም። የሆነ bag ከኋላ ይታያል አይታችሁ ከሆነ ግን ምንም ነገር አልታየም። የፖሊስ አካላት ሁለቱ የመቁሰል አደጋ ከደረሰባቸው በማን በምን መሳሪያ የሚለው መሳሪያውን ከነዚህ መሳሪያ ጋር ነው የተያዙት ማለት ነበረበት። ወዲያውኑ ባያረገው እንኳ ከ2 ቀን 2-3 ቀን ሊፈጀው ነው። በዚህ መሀል ላይ ዳግም መግለጫ መስጠት ነበረበት። የተዋሸነው ነገር አለ ማለት ነው። ወይ ኦፕሬሽን ሳይሰሩ ነው በክትትል ላይ ያሉ የተያዙት፣ ወይ ደግሞ something ከነሱ ጋር ተመሳጥሮ የሚሰራ የመንግስት አካል ሆኖ ፋኖ መስሎ የሚሰራ ሌላ ሊኖር ይችላል። እዛ ጋር ውሸት ይታይበታል። እኔ እንደ ከሙያውም ጋር ትንሽ ስለ experience ም ስላለኝ በፋኖ በኩል የቆጡን አወርዳለሁ ብላ የብብቷን ጣለች አይነት የማየው አለ። I think ከብዙዎቹ ትክክለኛ አደረጃጀት ውስጥ ካሉ ሰዎች ብዙም ያየሁት የለም። ግን አንዳንድ ፋኖን እንደግፋለን የሚሉት እና የሸዋ እዝ ፋኖ መሰለኝ ባልሳሳት እታረማለሁ፣ እርምጃ መወሰድ ፊንፊኔ ላይ ኦፕሬሽን ማድረጋቸውን መግለጫ ሰጥተዋል። ይሄ እኔ የፖለቲካ ውድቀት ይመስለኛል። አንድን ኦፕሬሽን በመሀል ከተማ ላይ ያውም ዲፕሎማቶች ያሉት ከተማ ላይ ስታደርግ ምን ያዋጣኛል የሚለውን ያላስታታየ መናበብ ያለ አይመስለኝም። እንደ መዋቅርም በሳይበር ላይ ያሉ ልጆችም መጥተው admit አድርገው ሲወስዱ መናበብ ያለ አይመስለኝም። ግን አንዳንድ ነገሮች ያየሁት ምናልባት እነ እስክንድር ጎርፍ መሻገር አቅቷቸው ሲጓዙ በምርኩዝ አይተን አባይን አያሻግርም ያልነው ትግል ወደ ፊንፊኔ ገብቷል የሚል ልብ ትርታን የሚፈጥር አንድ ህዝቡን ለማነቃቃት የተጠቀሙበት ነገር ከሆነ እጋራዋለሁ እንጂ ሶስቱም አካላት ከግድያው በኋላም ቴዎድሮስን መስሎ ነው የጠጣው የተባለው ሰው የራሱን በራሱ የሚገል ከሆነ ወታደር ወዲያውኑ ነው የሚወስነው። ግን የተባለው ግለሰብ ሐኪም ቤት ደርሶ በእንትን ላይ ሆዱን ይዞ ሲንገላታ አይተነዋል። Ethics ነው አይደለም የሚባለው እሱ የ conscience ያለ ሰው judgment የሚሰጠው ነው። ሀሳብ የእሱን ሀሳብና የቆመለትን ዓላማ ባልደግፈውም እንደ አንድ ሰብአዊ ሰው ግን ethic በሆነ መንገድ መታከም ነበረበት የሚል ሀሳብ አለኝ። ቴዲ ያነሳውን እጋራለሁ። ወደ በቴ ልምጣ። ከሁሉም በፊት እንደ አንድ የትግል ጓዴ በቴን ካጠገባችን በማጣታችን ኦነግና የኦነግ አባላት እንዲሁም ሰፊ የኦሮሞ ሕዝብ በጣም አዝኗል። እኔም በዚሁ መጽናናትን ለኦሮሞ ሕዝብ፣ ለኦሮሞ ነጻነት ታጋዮች እመኛለሁ። በተለይ ደግሞ ለኦሮሞ ሕዝብ ብቻ ሳይሆን በቴ unifying body ነበረ። እንደ ኢትዮጵያ ቅድም አንተ እንዳነሳኸው አንድ ጀዋር ያላትን ሀሳብ እመኛለሁ፣ እጋራለሁ። በቴ ላይ ቃታ የሚያነሳ እጅ የትኛው እጅ ነው አለ። በጣም humble የሆነ፣ በሀሳብ የሚታገል፣ ግልጽ የሚናገር፣ ማንንም ደግሞ አልፎ የሆነ ንትርክ ውስጥ የማይገባ፣ naturally ራሱ ለረዥም ጊዜ ነው የማውቀው። በመዋቅርም ብዙ ስራዎችን አብረን ሰርተናል። ተው ቺን ተረጋግተን የሚል ልጅ ነበረ እና የኢትዮጵያ ሕዝብን እንዳጣው አድርጌ ነው የምቆጥረው። እንደዚህ አይነት unifying የሆኑ፣ ጽንፈኛ ያልሆኑ፣ ሊብራል የሆኑ ሰዎች ያስፈልጉናል ለሀገር ግንባታ። ሁላ ሀዘኑ የሁላችንም ነው ለማለት ነው። ያነሳቸው አራቱ ቦታዎች ላይ ሰዓቴ የሚበቃኝ ከሆነ ኦነግ የራሱ አባል ነው። በቴ ሲታሰር ከተከፈተበት ክስ አንዱ ጫካ ካለው ኦነግ ጋር ተመሳጥረህ ትሰራለህ ተብሎ ነው። ስለዚህ ያንን ትግል አጋር ነው ተብሎ ሲሰቃይ አይታችኋል። ከእስር ቤት ሲወጣ ምን መስሎ እንደወጣ። እሱን ገሎ የኦሮሞ ነጻነት ሰራዊት የፖለቲካ ጥቅምን የሚያገኘው ምንም አንዳች ነገር የለም። ኦነግ በመግለጫው አንድ ሁለት ብሎ አስቀምጧል። መጥተው ከሆቴል በቴን midnight ላይ ሲያስነሱ ሲወስዱት በ Ranger pickup እንደወሰዱት፣ ያኔ ሲወስዱት የነበሩ ዘበኞች በነጋታው እንደታፈኑ መረጃ እንዳለው፣ የድምፅ መረጃ እንዳለው ኦነግ በመግለጫው አስቀምጧል። ሌላኛው ደግሞ የበቴ ሬሳ የተጣለበት ቦታ ላይ ብዙ ጅብና ሌሎች መጥቶ እንስሳና የቤት እንስሶችን የሚወስዱበት አካባቢ ስለሆነ ቆሻሻ የሚጣልበት፣ ጩኸት ሰምቶ ውሾች ሲጮሁ የወጡ ሰዎች ሲነጋገሩ በኦሮምኛ ቋንቋ እንደሆነ፣ መኪና ውስጥ ቁጭ ብሎ ሲያዝ እንደነበረ፣ አራት ሰዎች ፒክአፕ ላይ እንደነበሩ የተናገሩትና ሀሳብ የሰጡት በነጋታው ተወስደዋል። ይህንን ስታይ እኔ ምንም ሌላ hypothesis አያስፈልገንም። ገዳዩ መንግስት ነው። ግድያውን ያደረጉት ደግሞ ኮሬ ነጌኛ እየተባለ በኦሮሚያ ውስጥ killing squad፣ በኢትዮጵያ ውስጥ killing squad ኦች አሉ። እነ ሰማኝ፣ እነ ሳዕረ፣ እነ አምባቸው የተገደሉበት ማመካኛ ነው። ሌሎች የተነሱት ሀሳቦች እንጂ killing squad ኦች በመዋቅር፣ በመንግስት መዋቅር፣ ከመንግስት መዋቅር ውጭ የተደራጁ መዓት ገዳይ squad ኦች አሉ። ስለዚህ የመንግስት አካል ነው በቴን የገደለው። እንዳይወጣ ከፊንፊኔ የሚል መልእክትም እንደደረሰው ለጓደኞቹ ተናግሯል፣ አሳውቋል። ኬላ ላይም ተይዞ የት ትሄዳለህ አንተ ተብሎ ተይዟል። ይህንን ሁሉ አንድ ላይ dot አድርገህ ስታመጣው ገዳዩ መንግስት ነው። ግድያዎቹ ደግሞ the same time ጉሊሶ ላይ በጣም የታወቀ ሰው፣ ጉጂ ላይ በጣም የታወቀ ሰው፣ ትናንትና ሲቡ ስሬ ላይ 17 ሰዎች፣ ቡራዩና ፊንፊኔ ላይ ደግሞ ከባድ የሆነ አፈሳ ነው መንግስት ያደረገው። ስለዚህ pre-planned የሆነ ግድያ ነው እና መንግስት ነው ያደረገው። ሰዓት ከተሻማው ይቅርታ ወደኋላ እመለሳለሁ። Thank you ቴዲ።
Wow፣ በጣም ምስል ከሳች የሆነ እንትን ነው። እኔ በግሌ ነገር ግን አሁንም እሱ እንደ ደጋፊነቱ ጣቱ መቀሰር ያለበት ቦታ ላይ ነው የቀሰረው። ምናልባት ዞሮ ሲመጣ ማነሳቸው መሰረታዊ ጥያቄዎች ይኖራሉ። ራጂ በትክክል ትመልስልኛለህ ብዬ አስባለሁ። ለአንተም እንዲሁም ለመንግስት ደጋፊዎች ለነ ባባ ይዞ ማለት ነው። ተንሸራታችሁ ገብታችሁ ለእኛም ጥያቄ ቅረብ ካላችሁ እንደየአስፈላጊነቱ ለእነ አኪላም ሊቀርብ ይችላል። እኛንም አትለፈን ካላችሁ ምናልባት። እሺ አኪላ እንኳን ደህና መጣ። አኪላ።
ሰላም ብያለሁ።
አኪላ ላሽ እያልክ ትሄዳለህ ብዙ ጊዜ በጀርባ በኩል ይገባኛል።
ትንሽ ያው ትንሽ busy ስለሆነ ስልክ ስለሚበዛብኝ ነው።
እሺ እንኳን ደህና መጣ አኪላ። 8 ደቂቃ አለ።
Okay እሺ። ያው ምን ላድርግ፣ እኔ ለህዝብ ነው የምሰራው፣ ካድሬ አይደለሁም። እና አንዳንዶች በከንቲባ በወረዳ አስተዳደር ምናምን የተላኩት ያው ስራቸው ስለሆነ ተቀምጠው ያወራሉ እና ካለመመቻቸት ነው፣ ይቅርታ ጠይቃለሁ። ያው ምንድን ነው፣ ካድሬዎች ጋር አብረህ ስትቀመጥ ትልቁ ልዩነቱ ከኔ ጀርባ የምታየው ሰው አፄ ኃይለስላሴ ይባላሉ እና የምታደንቀው ሰው ራሱ different ነው ለህዝብ ስትቆም። Okay፣ ለሆድ ስትቆም ደግሞ የቀበሌ ሊቀመንበር፣ የወረዳ ሊቀመንበር ወይ በሆነ ጊዜ ከንቲባ የሆኑ ናቸው። ከ2 ከ3 ዓመት በኋላ ማንም የማያስታውሳቸውን ሰዎች፣ የአባታቸውን ፎቶ ይዘው መምጣት ማይችሉ ሰዎች አድርገው ሲመጡ ታያለህ እና አገሪቷ በጣም በሆዳም እንደተሞላች ያሳያል። ወጣት ደግሞ ሆዳም ሲሆን ያሳዝናል። Because ሰርቶ መብላት የሚችል ሰው በዚህ ልክ ለሆዱ ሲያደር ማየት ያስቃል፣ ግን ጥሩ ነው። አንዳንድ ሰው ያው ጭንቅላቱ ሆድ ውስጥ ሆኖ ይወለዳል። ለማንኛውም ተነስቷል። ይሄ ልጅ ለምን ሻለቃ ተባለ ምናምን የሚል በጣም ቁጭት መልክ የቁጭት ስሜት የተሰማቸው ሰዎች አይተናል። በኢትዮጵያ መከላከያ ሰራዊት ዛሬ ላይ እጃችን ላይ ባለው መከላከያ ሰራዊት ውስጥ የአመራር position ከያዙት ከጀነራል አበባው በስተቀር ሁሉም አንድ ጊዜ አይደለም ሁለት ሶስት ጊዜ የተማረኩ ናቸው። Okay፣ ሁለት ሶስት ጊዜ እኔ አስታውሳለሁ። ትራምፕ ጆን መኬንን የተማረከ ጀነራል ሀገር አይመራም እያለ ሲያላግጥበት ትዝ ይለኛል። እና ምርኮኝነታቸው ራሱ አንዳንዶቹ ዱቄት ሲሰርቁ የተማረኩ፣ ለምሳሌ ይልማ መርዳሳ የኢትዮጵያ አየር ኃይል ዱቄት 50 ኪሎ ዱቄት ከአየር ኃይል ግቢ ሰርቆ የተማረከ፣ ጀነራል ብርሃኑ ጁላ ኤሪትሪያ ማርካው መንገድ ሲሰራ የነበረ፣ ከዛም በኋላ ድጋሜ ወያኔ ማረከችው። I think ሶስት ጊዜ ነው የተማረከው። ባጫ ደበሌ፣ አትንኩት ደበሌ በእስክስተኛነት ወይም በጨፋሪነት ቀሚስ ለብሶ ሲያገለግል የነበረ ነው እና እንደዚህ አይነት ጄኔራሎችን ተሸክመው እነ ናሁሰናይ የሻለቃ ስልጣን ለምን ተሰጣቸው ብሎ የሚያዝን ሰው አለ። ማዘን አያስፈልግም። ምክንያቱም የተሸከምከው መጀመሪያ ማየት ነው። ለእኔ እነ ናሁሰናይ የጀነራል ማዕረግ ቢሰጣቸው የተሻለ ነው። ለምን? ምርኮኝነትን ስራ ያደረገ ሰራዊትን የሚያመልክ ማለት ነው። እነ ናሁሰናይ ና ተማረክ ሲባል ጠላትን አርግፎት ነው የወደቀው። በዛ ላይ ስንከታተለው ነበር፣ ሊያጠቃ ሲል ደርሰንበት። የተከታተለ ሰው እኮ ወንጀሉን ሳትፈጽም እንጂ የሚይዘው ወይ ወንጀል ተብሎ ከታሰበ እንቅስቃሴ ተተኩሶብህ ስምንት ጥይት ግንባር ላይ ከተቆጠረ በኋላ እስኪ በቃ ተመተህ እጃቸውን ተመተው እየተጓተቱ ሳይቀር የፌዴራል ፖሊስ መኪና ይዘው ከአካባቢው ሲሰወሩ ከአንድ ሰዓት በላይ የተኩስ ልውውጥ አድርገህ ለኢትዮጵያን ኤርላይንስ 1 ኪሎ ሜትር የማይርቅ ቦታ ላይ ለ5 ሰዓት መንገድ ዘግተህ ከቆየ በኋላ ተከታትዬ የደረስኩበት አይባልም። ቀምሰህ መሳሪያ ጥይት የጨረሰ ኃይል ጋር ገለህ ባለ የቁጥር ብዛት ገለህ ሶስት ሰው ቀኑ ሙሉ ሲያሸና ውሎ፣ እንዲያውም ያው በቅርቡ የሰማነው ፋኖ የአስቸኳይ ጊዜ አዋጅ አዲስ አበባ ላይ ለባለስልጣኖች እንዳወጀ ሰምተናል። ባለስልጣኖች ወደ ቤታቸው የሚሄዱት 11 ሰዓት ነው። ብዙ ባለስልጣኖች ለ3 ቀን ላለፉት 2 ቀናት ቢሮአቸው ያደሩ አሉ። የጸጥታ ኃይል ጥበቃ extra ይመደብልን ብለው ማለት ነው። Okay, so የተጨማሪ ኃይል እንዲመደብላቸው። ስለዚህ አዳነች አቤቤ ከዚህ በኋላ በምሽት 6 ሰዓት መጥታ ከተማ እያለማው ነው አትልህም። እንደ ዶሮ በ11 ሰዓት ቤቷ ገብታ ትተኛለች። ይሄ የብልጽግና አሁናዊ አቋም ነው። Imagine መግለጫውን ያወጣው፣ እኔ አዲስ አበባ ልጅ ነኝ። ሰው ፖሊስ በጥይት ተገድሎ አውቃለሁ። መግለጫ ወጥቶ አያውቅም። መግለጫውን ያወጣው የአዲስ አበባ ፖሊስ አይደለም። መግለጫውን ያወጣው ፌዴራል ፖሊስ አይደለም። ግብረ ኃይሉ ነው። ምን Republican Guard፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ። ይሄ ማለት ሸንተዋል እነዚህ ሰዎች። እና ከዚህ በፊት ለሸኔ ሰራዊት ሞዲስ ሲሰጠው ብዬ ነበር። ለብልጽግና አመራሮች I think ዳይፐር ማስገባት ይኖርበታል። ዲያስፖራው ትልቁ ስራው እሱ ነው መሆን ያለበት። ሌላው የመንግስት አሁናዊ አቋምና አዲስ አበባ ህዝብ መማር ያለበት፣ by the way ይሄ የተደረገው ኦፕሬሽን የሚሉ ሰዎች አሉ። አይደለም፣ ኦፕሬሽን አይደለም የተደረገው። ሶስት ወጣት ጀግና አማሮች በቴ ኡርጌሳ እጁን በራሱ ቀበቶ አስረው ነው የገደሉት። የክርስቲያን ታደለ የፓርላማ አባል ሆኖ ያለመከሰስ መብቱ ሳይነሳ እስር ቤት ነው የታጎረው። ለ4 ወር ያክል ታስሮ ነው ፍርድ ቤት የቀረበው። በ48 ሰዓት መቅረብ ያለበት፣ ያለመከሰስ መብቱ መነሳት የነበረበት ሰው። እንደዚህ አይነት አሸባሪ መንግስት አገር ላይ ሲኖር ሶስት ጀግና ወጣቶች ኑ ልፈትሻችሁ፣ እንደተለመደው ልክ በቴ እንደተደረገው ኑ ልሰራችሁ፣ ኑ ልግደላችሁ የሚል የመንግስት ኃይል ሲቀርባቸው ያደረጉት ራስን አካላቸውን የመከላከል መብታቸውን የተጠቀሙት። ከዚህ በፊት ኮሎኔል ደመቀ ዘውዱ ሐምሌ 5 አድርጎታል። ያኔ የተደገሙ የሆነው ኑ ልሰራችሁ፣ ልግደላችሁ፣ ማዘዣ ይዛችኋል፣ አልያዝንም። ምንድን ነው የያዙት? ልብሳቸውን፣ የፖሊስ ልብስ ይዣለሁ እነዳሃለሁ ነው። መብቱን የሚያውቅ የአማራ ወጣት መተኮስ ከ Republican Guard የተሻለ መተኮስ የሚችል የአማራ ወጣት ጋር ተጋጠሙ። የተፈጠረው ያ ነው። ነገር ግን ከዛ በኋላ የአዲስ አበባ ህዝብ ምን ሊማር ይችላል? ይሄ እምቢተኝነት የአዲስ አበባ ህዝብ ለምሳሌ ፒያሳ ላይ ቤቱ ሲፈርስ አንድ ሰው ቤት ሲከራይ የ3 ወር notice ያስፈልገዋል ከመውጣቱ በፊት። ለ50 ዓመት ከኪራይ ቤቶች ጋር ውል የነበረው የቤት ነዋሪ በ5 ቀን ተፈናቅሏል። የአዲስ አበባ ሰው እጁ ላይ ትጥቅ ሊኖረው ይችላል፣ ድንጋይ ሊኖረው ይችላል፣ እምቢተኝነት ማድረግ ይችላል። ራሱን ተከላክሎ መውደቅ እንደሚችል ትልቅ ትምህርት አስተምሯል። ከዚህ በኋላ እርግጠኛ ሆኜ ነው መናገር የምችለው የአዲስ አበባ ወጣት፣ አዲስ አበባ ውስጥ ያለ አማራ፣ ሌላውን ብሔር የመንግስት ሽብር በላዩ ላይ ሊደረግበት ሲል ህገ መንግስታዊ መብቱን ተጠቅሞ ህገወጥ የሆነን ፖሊስ፣ ህገወጥ የሆነን የመንግስት አስከባሪ ነኝ ብሎ የመጣን የአሸባሪ ኃይል ጥሎ እንደሚወድቅ፣ አዲስ አበባ ውስጥ ከዚህ በኋላ የትኛውም ካድሬ፣ የትኛውም የመንግስት አመራር safe አይደለም። ወንጀል የተሰራበት ለምሳሌ መስጊዳቸው የፈረሱ አማኞች፣ ቤተክርስቲያናቸው የተቃጠለ የፈረሰ አማኞች፣ ከፒያሳ የተነሱ እህቶቻቸው የተደፈሩባቸው ወጣቶች መብታቸውን በጉልበታቸው ማግኘት ይችላሉ። Because ይሄ መንግስት ፍትህን የሚሰጥ መንግስት ስላልሆነ፣ ይህንን ደግሞ ሶስት ጀግና የአማራ ልጆች አስተምረዋል። ሀሁ ብለው ማለት ነው። ለአዲስ አበባ ልጅ፣ የአዲስ አበባ ልጅ እስካሁን ምን ላድርግ የሚል ጥያቄ ነበረው። ያንን ጥያቄ ምን ማድረግ አለብን የሚለውን በተግባር አሳይተዋል። እነዚህ ሶስት ልጆች ሁለቱ ተሰውተዋል። ሲሰዉ ዛሬ ላይ ኦሮሚያ ላይ አንድ የፖሊስ አመራር የቀብር ስነስርዓት ሲፈጸም ነበር። በቦታው ላይ አንድ ሳጅን ሞቷል። ሌሎችም ጠባቂዎች ምናምን ሞተዋል ከመንግስት side። የአዲስ አበባ ወጣት ምን ማድረግ፣ especially የፈረንሳይ ለጋሲዮን ልጆች፣ ሌሎችም ምን ማድረግ እንዳለባቸው ትልቅ የተማሩበት ትምህርት ነው። Because የመንግስት የፖለቲካ አመራር ማለት okay በውሃ ላይ የተንሳፈፈ መርከብ ማለት ነው።
ውሃውን ካመስከው፣ ውሃውን ካስነሳኸው ማዕበሉ መርከቧን ያሰምጣታል። የመንግስት አመራሮች ማለት አዲስ አበባ ላይ ቦሌ ያቺ ነገር ኮሽ ስትል የሆነውን አይተናል። ውሃ ሳይሆኑ መርከብ መሆናቸውን አይተናል። So አዲስ አበባ ላይ ትልቅ 7 ሚሊዮን አካባቢ ህዝብ አለ። ማስመጥ ይችላል የማንንም እርዳታ ሳያገኝ ማለት ነው። So ፋኖ ወደፊት ወደ አዲስ አበባ መግባቱ አይቀርም፣ በአንድም በሁለትም መንገድ ማለት ነው። ኦፕሬሽን ሊሰራ ምናምን ላይሆን ይችላል፣ ግን ፋኖነት እምቢተኝነት ነው። አዲስ አበባ ውስጥ የሚደረግ የትኛውም የእምቢተኝነት እንቅስቃሴ የአደረጃጀት ምናምን ላይሆን ይችላል፣ ግን የትኛውም የእምቢተኝነት እንቅስቃሴ ፋኖነት ነው። የትኛውም የአማራ ወጣት አዲስ አበባ ውስጥ በአካሉ ላይ አደጋ ለመጣል የሚመጣ ሽብርተኛ የመንግስት ኃይል ተፋልሞ መጣል የፋኖነት ተግባር ነው። ፋኖነት ይሄንን claim ሊያደርገው ይችላል። ኦፕሬሽን ግን አልተደረገም። ራስን በመከላከል የጠላትን ኃይል አጋድሞ የወደቁ ጀግና ወጣቶች ነው። ቴዎድሮስ ለምን ተባሉ ብሎ የከፋው አለ። እኔ በጣም አዝናለሁ። በቴ ኡርጌሳ በራሱ ቀበቶ ታስሮ እንደተገደለ አልሰሙም። ከዛንም ሬሳው ለውሻ መሰጠቱን አላወቁም። ሌሎችን ቴዎድሮስ ለምን ተባሉ ብሎ ከመቅናት በፊት እንደ ሰው ያልሞተም የትግል አጋር እንዳለው ሰው ማሰብ አለበት። እና አንዳንዴ መስመር አልፎ ሌላ ማህበረሰብ ለህዝብ ካለ ፍቅር ይልቅ፣ okay, sorry, ሰከንድ፣ ለህዝብ ፍቅር ካለ ፍቅር ይልቅ ለሌላ ህዝብ ያለ ጥላቻ ሲያድግ የበቴ ኡርጌሳ ሞት ሳይሆን የሚያሳዝንህ የናሁ ሰናይ ጠላትን አንጥፎ አቃስቶ መሞቱ እንደ ቴዎድሮስ ለመባሉ። ቴዎድሮስነት እኮ ማለት የግድ ጥይት መጠጣት አይደለም፣ እምቢተኝነት ነው። ይሄ ልጅ አይተነዋል። ማካሮፍ ሽጉጡ ዘጠኙንም ጥይት ጨርሶ ባዶ ነው፣ ካርታው አልቋል። ባያልቅ ኖሮ ራሱን መጠጣት የሚችል ነው። በኩራት ነው፣ እያለቀሰ አይደለም ሲያቃስት የነበረው፣ አየር ነው ሲወስድ የነበረው። እንደ ወንድ ነው የሞተው። እንደ ወንድ መሞት ማለት ቴዎድሮስነት ነው። እና የግድ ሽጉጥ መጠጣት ካስፈለገ አላውቅም፣ እሱ ሌላ ነገር ነው። Thank you.
ቴዲ፣ mute ን አንሳ፣ mute ን አንሳ ቴዲ።
ክብራትና ይቅርታ፣ ክብራትና ክብራን እንግዲህ ሰምታችኋል። የመጀመሪያውን ዙር ኢትዮጵያ ውስጥ ባለፈው ሳምንት የተከሰቱ አበይት ክስተቶችን ነው እየተነተኑ የሚገኙት። የኢትዮጵያ ምድር ላይ ሀገራችሁ ላይ ያለውን ፖለቲካ ቢበዛ በአምስት ከፋፍዬ ነው፣ በዛ መንገድ ነው እነሱም እያወሩ ያሉት። ስለሚናገሩት ንግግር በቂ ግንዛቤ፣ በቂ እውቀት አላቸው። ፖለቲካ ነው እየሰሩ ያሉት።